አልጋው ሊቀርብልን ነው። የቀረ ቀለበት ብቻ ነው። ቀለበቱ ከተሟላ እንግዲህ ቀጥታ ወደ አልጋ ጨዋታ ማለት ነው። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ አላችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እኔም አንዳንዴ ሾጥ ያደርገኝ እንጂ ሾጥ ያደርገኝ፣ እውነቴ ነው ብላችሁ አብርሃም ዛሬ surprise ተደረገ። ምንድን ነው አትሉኝም እንዴ? እኔማ ለመናገር አንድ ብዬ ቆርጬ ተነስቼ የላችኋለሁ። እኔ የእናንተ እህት ማለት ነው። እንግዲህ ሰሞኑ ሄርሜላ እንግዲህ አብርሃምን ስትስመው እባካችሁ ቀጣዩ አልጋውን አሳዩን ወይም ደግሞ አልጋውን ይዘሽ ነይ ባልነው መሰረት እንግዲህ የዋና ልብስ ለብሳ እንግዲህ መጡልን ማለት ነው። ያው surprise ተደርጓል። አብርሃም ከፍቶታል፣ በጣም ከፍቶታል። በዚህ ሰሞን ያው ከፍቶት ነው ያለው ታውቃላችሁ፣ ሁላችንም እናውቃለን። እና ያው surprise አደረገችው ማለት ነው። እና ሄርሜላ እናመሰግናለን surprise ስላደረግሽው፣ ዋና ውስጥም ወስደሽ ስለከተልሽው፣ ስላዝናናሽው። ያው በርዶኛል አለ፣ ብታስበርጅብንም ችግር የለብንም ግን እንኳን ማዝናናሽው። ያው አማን የሚባለው ህፃኑም ልጅ እንግዲህ ሄደዋል። የኔ አባት አንተ እድግ በል እድግ በል ማለት ነው። ሌላ ምንም ምንም እኔ ምንም አልልም። ምንም እንዴ የሩታና የአብርሃም ደጋፊ እባካችሁ subscribe አድርጉኝ። እኔ እኮ ምንም አይወጣኝም ካፌ ምንም ነገር አልናገርም። እውነቴ ነው የምላችሁ። ስለዚህ subscribe አድርጉኝ፣ የሩታም የአብርሃምም like ም አድርጉን። በቃ እኔ ምንም አልፈልግም፣ ምንም አልልም። ደግሞ ታውቃላችሁ አይደለ? ለሁለታቸውም ያለኝ ቦታ ታውቃላችሁ። አልነካካም እኮ ተነካክቼም አላውቅም። እና ለማንኛውም ነገር ግን ቀጣዩ እባካችሁ ቀጣዩ ቀለበት እንዲደረግ ቀለበት ታምጣ፣ ቀለበት ታምጣ፣ አድርሱልኝ። ቀለበቱ ከመጣ በኋላ ቀጥታ ወደ አልጋ። እኛ የምንፈልገው ይሄና ብቻና ብቻ ነው። ምንም አንፈልግም። ይሄ ደግሞ አትናገሪ ማለት አትችሉም። ምክንያቱም ሩታ አልፈልግም ብላለች አይደለ? አልፈልግም፣ የራሱ ህይወት ይኖርን የራሱ ህይወት እኖራለሁ ብላ ወስናለች። ታውቃላችሁ። እና ሄርሜላ በቃ ሰውነቷን ጥላ መጣችልን ዛሬ በገዛ እጇ ማለት ነው። ስለዚህ በራሷ ወዳና ፈቅዳ መታለች። ያው ባለትዳር ቢሆን ሚስት ቢኖረውም ሚስቱ እርግዝ ብትሆንም እሷ ደግሞ ተመኘችው። እንግዲህ አብርሃም ማንም ሰው የሚመኘው የትኛውም ሴት የምትመኘው ነገር ነው እና ግን እኮ ሴቶቹ የሚመኙትን ሴቶች ጥሩ ቢሆኑ ጥሩ ነበረ። ግን ምንም ማድረግ አንችልም። አብርሃም የፈቀደው ነው የሚያደርገው። ለማንኛውም አብርሃም እንግዲህ surprise ተደረገ። ዋና ውስጥ ገቡ። ያው አብረው ዋኙ፣ ተወዳደሩ እላችኋለሁ። ግን አደራ ያልጋው እንዳይረሳ። እውነቴ ነው የምላችሁ፣ ቀለበቱም እንዳይረሳ። ቀለበቱ ሄርሜላ ናት ማምጣት ያለባት። አብርሃም የፍቅር ጥያቄ አቅርቢ። በቃ እሺ፣ ከነገ ወዲያ የፍቅር ጥያቄ አቅርቢ። አፈቅርሃለሁ፣ እንደዚህ እንደዚህ ተቀራርበን በቃ ፍቅር ይዞኛል በይ፣ አፈንጂው። ያው 9 ነው፣ ምንም አይመጣም። ማንም ምንም አይልሽም። ከጎንሽ ነን፣ እንቆማለን። ከዛ በኋላ ቀጥታ ደግሞ ቀለበት ይዘሽ ነይ። ምክንያቱም የ500,000 ብር ወርቅ ነው፣ ሰዓት ገዝተሽለታል። አሁን ደግሞ ምን ይዘሽ ትመጫለሽ? ቀለበት ማለት ነው። የፍቅር ጥያቄ ካቀረብሽ በኋላ ከዛ በኋላ ቀለበትን ይዘሽ ነይ። ከዛ የሆነ እንትን ምንድነው ስትራሃ ወይ የሆነ ነገር ይዘሽ እዛ ላይ ቀለበቱን እንድታደርጊለት በአክብሮት እንጠይቃለን። እኔ እፈልገዋለሁ ቤተሰብ እንዴ የአብርሃም ደስታ የኛም ደስታ ነው። ስለ ደስታ የአብርሃም ደስታ አትፈልጉም እንዴ ቤተሰብ? ሩታም የራሷ ህይወት ትኖራለች። ስለዚህ የአብርሃም ደስታ የምትመኙ ከሆነ፣ የምትፈልጉ ከሆነ፣ ልጁን የምትወዱት፣ የምትደግፉት፣ የምታደንቁት ከሆነ ግዴታ የፍቅር ጥያቄ እንድታቀርብለት መጠየቅ፣ ቀጥሎ ደግሞ ቀለበቱን ገዝታ እንድታመጣ፣ ያንን ቀለበት ከተደረገ በኋላ ቀጥታ አልጋ እንዲመጣልን በአክብሮት እንጠይቃለን ማለት ነው። እኔ እውነቴን ነው የምላችሁ ዛሬ የዛሬው ከአልጋ አይተናነስም። እንግዲህ ችግር የለብንም። እሱም ደስ ብሎናል እንዴ ደስ ብሎናል፣ እልል እልል ብለናል። እሺ አዎ። እና ግን ልጁ እንግዲህ እያኮርትም ብሎ በርዶት ቁጭ ብሎ ነበር። የኔ አባት እንዲያው አንተ ይሄንን ቪዲዮ ማየት ነበረብህ። እንዲያው ከነሱ ጋር ራሱ መሆን አልነበረብህም እኮ ዛሬ እቤት መሆን ነበረበት፣ ከናቤላ ጋር ወይም ከሆነ ሰው ጋር መኖር ነበረበት። አሁን ይሄ ቪዲዮ አይቶ ይሄ ልጅ ቀጣይ ሲያድግ ምን እንደሚፈጠር አታውቁም። ገና ካሁኑ ይጀምርና ይባሰው። ኧረ ተው በቃ ብለህ ለትልቁና ለትንሹ የሚቀርብለትን ለዩ። ሄርሜላ ስራሽን ይስጥሽ። ያንቺ ስራ ነው ይሄ ሁሉ እንዴ። እኛ እኔ አልጠላሁሽም እኮ አብርሃም ስላዝናናሽው ያው የወደ ኋላ ህይወት የለሽም ግን አይ በቃ ኧረ አብርሃም እንድታገቢ ነው የምፈልገው። የወደ ኋላ ህይወት የለሽም ወይ? በስህተት ነው፣ በስህተት የምሬ ነው፣ በስህተት ነው። እና አብርሃም ጎበዝ እንደዚህ ነው በቃ እሺ። ምን ልል ነበረ ቤተሰብ? ኧረ ቀልቤ ተሰረቀ እኮ፣ ቆሌ ተገፈፈ ዛሬ። እውነቴ ነው የምላችሁ ቆሌ ግፍፍ አለ እኮ። እንደው ሴቶቹ ያው በቃ ጎበዝ ነሽ አንቺ፣ በጣም ጎበዝ ምርጥ። እንዴ እንደ አንቺ በዚች ምድር ላይ የተወለደም የለም። የምሬን ነው የተወለደ የለም። መጣሽ፣ አቀፍሽው፣ አንገቱ ሳምሽው፣ ጉንጩ ሳምሽው። ከዛ ምንድን ነው የሳመችው እናንተ? ግንባር ሳምሽ። ከዛ ስጦታ ሰጠችና ግንባር ሳመች። አሁ ግንባር የሳመች ስጦታ እንዴ! ስጦታ የምትሰጪው አንቺ፣ ጉንጭም የምትሰሚ አንቺ፣ አንገትም የምትሰሚ አንቺ፣ ግንባርም የምትሰሚ አብርሽስ ምንሽ ነው የሚስምሽ እንዴ? አብርሽስ አብርሽ ምንም አይወጣም እንዴ? ስጦታ አይሰጥም፣ surprise ም አያደርግም፣ አይስብሽምም።
እንዴ? ኧረ አብርሃም በህግ አምላክ፣ እኛ ደጋፊዎች እኮ እንወድሃለን እናከብርሃለን፣ ግን አንተም ማድረግ አለበት እሷ የምታደርገው action ማለት ነው። የምሬን ነው የምልህ። ምክንያቱም ሩታ አልፈልግም ብላለች። በቃ ተዋት እሷ አዎ አልፈልግም ብላለች። እና እንግዲህ እዩ ራሱ ቅድም መቶ ምን እያለ ነበረ? ሩታ እንድትመለስ ከፈለግ ከዛች ሴት ጋር አቃለው ማለት ነው። እንዴ ርቃ አንፈልግም። አንተ ልጅ ምን ነው ሸዋ እንዴ የዋና ላይ ያሉ አይደል? ዛሬ ዋና ገቡ እኮ ወይስ አንተ አላወቅም? ይህ መረጃ ባይደርስህ ነው እንግዲህ ከዚች ሴት ራቅ ያልከው የነበረው ማለት ነው። እኔን ይብረደኝ፣ እኔን ይብረደኝ። በረዳቸው አይደል ልጆቹ ማለት ነው። በረዳቸው እኮ ቤተሰብ፣ በተለይ ህፃኑ ኩርትም ብሎ ቁጭ ማለቱ ኡፍ፣ የኔ አባት፣ የኔ አባት፣ አንተማ ታሳዝነኛለህ። እነዚህ እንኳን አያሳዝኑም። እናንተ አንተ ልጁን ያሳዝናል እውነት ለመናገር ስለበረደው በዚህ እድሜው ደግሞ ይሄ ቪዲዮ ስታሳዩት ወይኔ እናቱ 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 የወለደችው እናት፣ አይ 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 መጨረሻሽን አንቺ መጨረሻሽን። ለማንኛውም እንኳን ደስ አላችሁ ግሬስ family ሁላችሁም። አብርሃምን surprise ተደርጎላችኋል። እሺ ሊከፋችሁ አይገባም፣ ልትደሰቱ ነው የሚገባችሁ። ቀጥሎ ደግሞ ምንድን ነው የተደረገለት? ምግብ ተጋበዘ፣ ፒዛ ተጋበዘ ማለት ነው። ሰው ክትፎና ጥብስ ይጋብዛል ወይ? ጾመኛ ናችሁ መሰለኝ ይሄ ሰሞን። አዎ ይሄ ነው ማለት ነው። ግን ውድ ቤተሰቦቼ ፍትህ ለእኔ ለዘቡ ብላችሁ ጠይቁልኝ። የአብርሃምም የሩታ ደጋፊም like እያደረጋችሁ subscribe እያደረጋችሁ 10,000 አስገቡኝ። አታሽቃብጡ፣ ላለው ብቻ አታሽቃብጡ፣ ለእኛም አሽቃብጡልን። አሽቃብጡ ስላችሁ subscribe አድርጉን ነው። ሌላ ነገር ምንም አንፈልግም ከእናንተ። እናንተ በምትፈልጉት እንትን ማለት ነው መጠን እናመጣላችኋለን። አብርሃምን እንዲከፋው አትፈልጉም፣ አናስከፋውም። ሩታን እንዲከፋት አትፈልጉም፣ አናስከፋትም። ስለዚህ ሩታም ሌላ እንድራታለን፣ አብርሃምም ሄርሜላ እንድረዋለን። አበቃ። ያ ደግሞ የምፈልገው ቤተሰብ ይሄ ነው የምንፈልገው፣ በእኛ ምርጫ ማለት ነው። በእነሱ በአብርሃምና በሩታ ምርጫ ሳይሆን በእኛ ምርጫ። አብርሃምን ሄርሜላ ያገባል፣ ሩታ ሌላ ሰው ታገባለች። እንፈልግላታለን፣ ግን እስክትወልድ ድረስ እንጠብቃታለን። አብርሃምም ደግሞ አብርሃም አትጠብቅም እስክትወልድ ድረስ ማለት ሚስት ማለት ነው። ወይስ አሁኑ ነው ጋማ ትለዋለህ ነገርየው? እና ለማን አይ አይ ምን አሮጊት ይመስል እንግዲህ መለፍለፍ ጀምሬዋለሁ ይህ ሰሞን ማለት ነው። እና ለማንኛውም እንኳን ደስ አለህ አብርሃም ቀብራራው። ሩታ አይዞሽ፣ እሺ የኔ እናት የኔ ውድ ነገር አይዞሽ። አንቺ ምንም ችግር የለውም። ወተት ካለ ወተት ጠጪ። አብርሃም እንግዲህ በጣም እየተደሰተ ነው እልሻለሁ። ዋና ተወስዶ ግን ዋና ሲወሰድ ማለት የካሜራ ማናችሁ ማን እየሆነ ነው? እንደው ቪዲዮ ስትቀርጹ ቢያንስ አንድ እግራችሁን አንድ ጫማችሁ ራሱ አይወጣም እንዴ? ቢያንስ ተሳስቶ እግራችሁ እንዲ ጣታችሁ አይወጣም፣ እጃችሁ ጣት አይወጣም እንዴ? ቢያንስ ፈጣሪ ሰው እኮ ይጠነቅቃል guys፣ ቪዲዮ ሲሰራ ይጠነቅቃል። ግን ቤተሰብ ፍትህ ለእኔ ጠይቁልኝ ያልኳቸው አሁን ምንድን ነው ለ subscribe እና ለ like ብቻ አይደለም። ፍትህ የምትጠይቁልን ሄርሜላ የፍቅር ጥያቄ እንድታቀርብ አንድ፣ በሁለተኛ ደረጃ ደግሞ ቶሎ ብላ ቀለበት ገዝታ አምጥታ ቀለበት እንድታስርለት፣ በሶስተኛው ደግሞ አልጋ እንድታመጣ ማለት ነው። በቃ ይሄና በይሄና ብቻ ነው የምፈልገው። እሺ አዎ፣ ከዚህ ውጭ እኔ ምንም አልፈልግም እና ምንም አልላችሁም። እኔ እንዴ ምንም እንዴ በጣም ምርጥ ስራ ነው የምትሰሩ፣ ጎበዞች ናችሁ። በቃ ሂዱበት እንዴ እናንተ ተመችቷችሁ የለም እና ታዲያ ምን ቤት ነኝና ነው ማሽቀንት ምላችሁ ማሽቋልጥባችሁ? ሰላም ሆኑልኝ።